አንዳንድ ጊዜ ሰዎች ኢሜል አድርጎላችሁ document ወይም text ወይም የተለያዩ ነገሮች ተጽፎላችሁ ቀጥታ ወደ እናንተ ላይደርስ ይችላል። ሰዎቹ እርግጠኛ ሆነው ለእናንተ ልከዋሉ፣ ደግሞም ደጋግሞም ልከውላችኋል። ነገር ግን እናንተ ላታገኙት ትችላላችሁ። ስለዚህ ኢሜይላችሁን ብዙውን ጊዜ እንደዛ የተላኩ document ኦችን በምታጡበት ጊዜ ቀጥታ ኢሜይላችሁን ትከፍቱና compose የምትላለች ይችኛዋን compose ስር ቀጥ ብላችሁ ወደ ታች scroll በምታደርጉበት ጊዜ spam የምትላለች። እዚች spam ውስጥ አንዳንድ ጊዜ document ኦች ለምሳሌ የእናንተ የኢሜል storage ኣችሁ ምናልባት ሊሞላ ይችላል። በተለያዩ ምክንያቶች document ኦች ተልኮላችሁ ነገር ግን እናንተ ጋር እዚህ inbox ውስጥ ወይም mail email ውስጥ ላታገኙ ትችላላችሁ። ስለዚህ mail email ውስጥ document ኦቹ ከሌሉ ቀጥታ ምን ውስጥ ታገኛላችሁ ማለት ነው? Spam የምትላለች። Spam ን በምትከፍቱበት ጊዜ spam document ኣችሁ ውስጥ የተላከላችሁን document ልታገኙ ትችላላችሁ። ይሄ ለምን ይሆናል፣ እንዴት ይሆናል ብላችሁ ከጠየቃችሁኝ አንዳንድ ጊዜ ቅድም እንደነገርኳችሁ የ inbox ወይም የ email storage ኣችሁ አሁን እዚህ ጋር እንደምትመለከቱት ይሄ storage 15 GB ነው በመጀመሪያ ጊዜ የምትሰጠው። ልክ ኢሜል እንደከፈታችሁ 15 GB Google free ይሰጣችኋል። እዛ ላይ Google ፎቶም ልታስቀምጡ ትችላላችሁ። ከዛ ውጭ ደግሞ የተለያዩ document ኦችን የምታስቀምጡ ትችላላችሁ። ስለዚህ በዛ ምክንያት ይህ ኢሜል ወይም ይህ Gmail ሊሞላ ይችላል። ከሞላ document ኦቹ ተለቅ የሚሉ ከሆነ ቀጥታ የሚላክላችሁን document spam ውስጥ ያስገባል ማለት ነው። ስለዚህ እናንተ spam check ሳታደርጉ document አልገባልኝም፣ ኢሜል አላደረክልኝም የሚባል complain ለየትኛውም አይነት ሰው እንዳትናገሩ። ብዙውን ጊዜ document ኦች፣ የስራ ቅጥር application ኦች የሚሆኑት በ email address ኣችን ስለሆነ የ company ዎቹ confirmation code ሊልክልን ይችላሉ። ስለዚህ ያን confirmation code ከላክን በኋላ እኛ ባለማየታችን ወይም ኢሜል አልተደረገልንም በሚል scenario ብዙውን ጊዜ አሪፍ opportunity ያመልጠናል። ስለዚህ ኢሜላችሁን በየጊዜው check ስታደርጉ inbox ንም spam ንም አንድ ላይ check እንድታደርጉ ዛሬ ላሳስባችሁ ፈልጋለሁኝ። Spam ውስጥ አላስፈላጊ document ኦችም እንደዚህ ሊገቡ ይችላሉ። ስለዚህ አላስፈላጊ document ኦች ካሉ ከ spam ኣችሁ ውስጥ select አንዷን select ስታደርጉ ከላይ check box አለች። Check box ወይም select all የምትላለች። እሷን select all ስትሉ ከስር ያሉትን በሙሉ ስለሚያጠፋላችሁ፣ ስለዚህ select all ካደረጋችሁ በኋላ ቀጥታ ምን ውስጥ ትሄዳላችሁ? እዚሽ ላይ delete የምትላለች። ስለዚህ delete ን ትነኩና ቀጥታ ታጠፋላችሁ። ወይም once እንደዚህ ካደረጋችሁ በኋላ shift plus delete ም ስታደርጉ ያጠፋላችኋል። አሊያም ደግሞ እችኛዋን delete እንዲህ በማድረግ spam ውስጥ ያለችውን ታጠፋላችሁ ማለት ነው። ስለዚህ spam document ም በዚህ means check እንድታደርጉ ፈልጋለሁኝ። ሌላ ሊነግራችሁ የሚፈልገው ነገር ኢሜል እንደከፈታችሁ አንዳንድ ጊዜ ለምሳሌ አሁን all email ወይም all email ኦች እዚህ ውስጥ አሉ። እኔ የተላኩልኝ፣ እኔ የላኩላቸው፣ የጻፍኩላቸው ሰዎች ለእኔ ሲጽፉልኝ የነበሩ ነገሮች በሙሉ ከነ information ከነ every ነገር እዚህ ውስጥ አለ። So ብዙን ጊዜ ምን ይገጥመናል? እቺ 15 GB የተሰጠችን 15 GB ትሞላለች። ያቺ 15 GB እንዳትሞላ ማድረግ ያለባችሁ ነገር አንደኛ Google ፎቶችሁን check ማድረግ። Google ፎቶችሁ ላይ የሚበዛ size ወይም ተለቅ ያለ size Google ፎቶ ላይ ካለ የ Gmail storage ኣችሁን ቶሎ እንዲሞላ ሊያደርግ ይችላል። አንድ ሁለተኛ promotion፣ Gmail ላይ promotion check አድርጉ። አሁን እዚህ ጋር promotion የምትላለች primary እና promotion። ልክ እንደከፈታችሁ Gmail address ኣችሁን እንደከፈታችሁ desktop ላይ ወይም ስልካችሁ ላይ primary እና promotion የምትላለች። ስለዚህ promotion ላይ ያሉ ነገሮች አብዛኞቹ እናንተን የማይጠቅሙ ነገሮች ናቸው። አሁን እዚህ ጋር እንደምትመለከቱት promotion እንግዲህ Gmail marketing የሚሰራ ሰው ካልሆነ በስተቀር promotion አይጠቅምም። ስለዚህ በተለያየ አጋጣሚ እናንተ ገብታችሁ subscribe ያደረጋችሁት፣ በተለያየ አጋጣሚ እናንተ website ኣቸውን check አድርጎላችሁ ወይም አድርጋችሁ ወጥታችሁ ልትሆን ትችላላችሁ። ስለዚህ በዛን ጊዜ እናንተ interested ሰዎች ናችሁ ተብላችሁ ስለምታሰቡ በዛኛው company ወይም በዛኛው website ወይም በ AI bot ም ሊሆን ይችላል። ስለዚህ በተለያየ አጋጣሚ interested ነው ብሎ እናንተን ስለሚያስብ promotion ማስታወቂያዎችን ለእናንተ ይልካል። ስለዚህ እናንተ ያ promotion ማስታወቂያዎችን ተከታትላችሁ ማታጠፉ ከሆነ ወይም unsubscribe ማታደርጉ ከሆነ ምን ይሆናል ማለት ነው? Storage ኣችሁ indirectly ይሞላል ማለት ነው። ስለዚህ ይህን storage at least spam ውስጥ document ኣችሁ በጣም important የሚባሉ document ኦች important ውስጥ እንዲቀመጡ፣ spam ውስጥ እንዳይሄዱ ለማድረግ የ promotion ማስታወቂያዎችን ወይም promotion ወይም ማስታወቂያ ፋይሎችን፣ document ኦችን፣ የተለያዩ webinar promotion Page ኦችን click በማድረግ አሁን አንዷን እኔ click አደርጋለሁኝ። እዚህ ጋር እንደምትመለከቱት ከላይ select የምትላለች select አደርጋለሁኝ። ስለዚህ select all ካልኩ በኋላ ከፊት ለፊት እንደምትመለከቱት delete አለ። ስለዚህ delete ን በመንካት አጠፋለሁኝ ማለት ነው። ስለዚህ በእንደዛ አይነት way ሁሉንም እዚህ ጋር አካዳሚ የሚለው ውስጥም እያንዳንዱን ነገር ትከታተሉና ታጠፋላችሁ ማለት ነው። So once እሱን ካጠፋችሁ በኋላ at least Gmail ኣችሁ የተወሰነ storage ያገኛል ማለት ነው። ስለዚህ በእንደዛ አይነት way ታጠፋላችሁ። Let's say ሁሉንም አንድ ላይ ለማጥፋት ከፈለጋችሁ እንደዚህ ካደረጋችሁ በኋላ እንደገና down scroll በምትሉበት ጊዜ ቀጥታ ያጠፋላችኋል ማለት ነው። ስለዚህ በእንደዛ አይነት way የ promotion page ኦችን ማጥፋት ትችላላችሁ ማለት ነው። ሌላ ተጨማሪ እንደገና ሌላ promotion እንዳይላክ ከፈለጋችሁ ከፊት ለፊት unsubscribe የምትላለች። ይሄ አሁን WebMD የሚል ነው። ስለዚህ ማያስፈልጋችሁ ከሆነ unsubscribe ታደርጋላችሁ ማለት ነው። እዚህ ጋር academia የሚል አለ። Academia በእርግጥ የ academics journal paper ኦችን የሚመለከትበት ምናምን ስለሆነ እኔ አያስፈልግም። በሁለት አይነት መንገድ promotion እንዳይገባ ማድረግ ትችላላችሁ። አሊያ ደግሞ promotion ከገባ በኋላ ያን አይታችሁ ካያችሁ በኋላ ማጥፋትም ትችላላችሁ። ስለዚህ ሁለት ነገሮች ለእናንተ በጣም ወሳኝ ናቸው። አንደኛው ነገር የ Gmail spam ኣችሁ ነው። ሌላኛው ነገር ደግሞ የ spam የሆኑ document ኦችን የምታጠፉበት ነው። ሶስተኛውና ዋነኛው ነገር ምንድን ነው? ቅድም እንደነገርኳችሁ አላስፈላጊ document ኦች ውስጣችሁ የ Gmail address ኣችሁ ውስጥ ወይም storage ኣችሁ ውስጥ ተቀምጦ ቦታ ስለሚይዝ ያን ተከታትላችሁ እንድታጠፉ በሚል ነው። Thank you። ይህን ይመስላል ዛሬ ያለኝ። ቀጣይ በሌላ ቪዲዮ እመለሳለሁ። ቻናሌን ከወደዳችሁ subscribe፣ share እና like ማድረግ እንዳትረሱ። God bless you. Bye bye.